የኢትዮጵያ ፕሪምየር ሊግ 14ተኛ ሳምንት ጨዋታዎች ዛሬና ነገ እዚህ አዲስ አበባና በክልል በሚከናወኑ ጨዋታዎች ቀጥሎ ይውላል። ዛሬ በአዲስ አበባ አንድ ጨዋታ የሚከናወን ሲሆን በ20 ነጥብ ሰባተኛ ደረጃ ላይ የሚገኘው ኢትዮጵያ ቡና በ10 ሰዓት ንግድ ባንክን የሚገጥም ነው የሚሆነው። ፕሪምየር ሊጉ በነገው ዕለትም ቀጥሎ ይውልና በእኩል 25 ነጥብ በጎል ክፍያ በቅዱስ ጊዮርጊስ ተበልጦ በሁለተኛ ደረጃ ላይ የተቀመጠው ጠንካራው አዳማ ከተማ በሜዳው አበበ ቢቂላ ስቴዲየም በደረጃ ሰንጠረዡ በ18 ነጥቦች ስምንተኛ ደረጃ ላይ የተቀመጠው መከላከያን ያስተናግዳል። ይርጋለም ላይ በሳምንቱ ታላቅ ጨዋታ ደግሞ በ21 ነጥብ አራተኛ ደረጃ ላይ የሚገኘው ሲዳማ ቡና የአስራት ኃይሌን ደደቢትን ይገጥማል። ሁለቱ ቡድኖች በፕሪሚየር ሊጉ ሶስተኛና አራተኛ ደረጃ ላይ የተቀመጡ እንደመሆኑ በጨዋታው ከፍተኛ ፉክክር ይታይበታል ተብሎ ይጠበቃል። ሶዶ ላይ ሄድ መለስ እያለ ያለው ወላይታ ድቻ ጠንካራውን አርባ ምንጭ ከተማን የሚገጥም ይሆናል። ወልዲያ ከተማ ወደ ጥሩ አቋሙ እየተመለሰ ይመስላል። ሐዋሳንና ጅማ አባ ቡናን በሁለት ተከታታይ ጨዋታዎች በማሸነፍ ከድሬዳዋ ከተማ ደግሞ አቻ በመለያየት በሶስት ጨዋታዎች 7 ነጥቦችን ሰብስቧል። እናም ነገ በአዲሱ ስቴዲየም በዘንድሮ ፕሪሚየር ሊግ ረብ የለሽ ጉዞ እያደረገ ያለውን ኢትዮ ኤሌክትሪክን ያስተናግዳል። በሌላ የክልል ጨዋታ በኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዥ ወራጅ ቀጠና ላይ የሚገኙት ሐዋሳ ከተማና ጅማ አባቡና በሐዋሳ ስቴዲየም የሚገናኙ ይሆናል። የዘንድሮ የኢትዮጵያ ፕሪሚየር ሊግ ክስተት ቡድን ፋሲል ከተማ ደግሞ ወደ ድሬዳዋ በመጓዝ በ10 ሰዓት የምስራቁን ብቸኛ ተወካይ ድሬዳዋ ከተማን ይገጥማል። የፕሪሚየር ሊጉ 14ተኛ ሳምንት የመጨረሻ ጨዋታ ነገ እዚህ አዲስ አበባ ላይ ቅዱስ ጊዮርጊስና አዲስ አበባ ከተማ በ11 ተኩል በይድነቃቸው ተሰማ ስቴዲየም በሚያደርጉት ጨዋታ መርሃ ግብሩን ያጠናቅቃል።